ግራ ገብቶናል። ምን እንደያዘን አናውቅም። ጊዜያችንና እድሜያችን በከንቱ እየሄደ ነው። በእኛ መኖር በብዙ መደሰት የነበረባቸው እሱን ልናደርግላቸው አልቻልንም። በቆምንበት ቦታ ከቆምን በብዙ ሰንብተናል። ለለውጡ ፍላጎቱና ረሃቡ አለን፣ ነገር ግን ማድረግ አልቻልንም። ውጤቱ የምናየው ነገር ግን ምንጩ በማናውቀው እስራት ታስረን። ሁላችንም ስሜቱን እናውቀዋለን። ያ በውስጥ ያለው ቋጠሮ፣ በጆሮ ውስጥ የሚንሾኳሾከው የጥርጣሬ ድምፅ ፍርሃት ይባላል። ፍርሃት ለስኬት መንገድን መሰናክል፣ የምትፈልገውን ህይወት እንዳትኖር እንቅፋት የሆነብህ ነው። የሰው ልጅ እያወቀው ሳያውቅ ህይወቱ በፍርሃት የተከበበ ነው። ቢዝነስ ለመጀመር ይፈራል። የፍቅር ጥያቄ ለመጠየቅ ይፈራል። ሌላው ተውና ነገን ለመኖር ይፈራል። ፍርሃት የብዙ ሰው ልብ ባለበት ቆሞ የመቅረት ምክንያት። ፍርሃት ከሰው በታች የሚያደርግ፣ የህይወት ትርጉም የሚያሳጣ፣ ነገን ለመኖር እንዳናፍቅ የሚያደርግ፣ የተራ ሰው ህይወት የሚያስንቅ የህይወት ምስጥ ነው። በዛሬው ቪዲዮ እንዴት መቆጣጠርና ወደ ስኬት መራመድ እንደምንችል እንማራለን። ከእያንዳንዱ ፍርሃት በስተጀርባ መሆን የምትፈልገው ሰው አለ። ለምን ይመስላችኋል ትናንትና በሱ እድሜ ስደርስ እንደዛ መሆን አልፈልግም የምትሉትን ሰው ሆናችሁ የተገኛል? ለምን ይመስላችኋል ጊዜና ወቅቱ ይጋር እንጂ የቤተሰባችሁን ህይወት እየደገማችሁ ያላችሁት? ፍርሃት በሚባል የህይወት ነቀርሳ ነው። ፍርሃትን ለማሸነፍ በመጀመሪያ ፍርሃትን መረዳት ወሳኝ መንገድ ነው። ፍርሃት በህይወት ውስጥ ምክንያታዊ በሆነና ባልሆነ መንገድ ይከሰታል። ነገ ምን ሆን? ቢዝነስ ብጀምር ጎረቤቴ ይስቁብኛል። አረ ልከስርም እችላለሁ። ሀገሬ ቢበጠበጥስ፣ ልጆቼ በሰላም ወጥተው ባይገቡስ በማለት ላልመጣና በእኛ ላልተጨበጠ ነጋችን በፍርሃት እንጠመዳለን። ስለዚህ እናንተን የሚያስፈራችሁ ምንድን ነው? ጭንቀትስ የሚፈጥርባችሁ የቱ ነው? ሀሳብ አስተያየታችሁ ወረቀት ላይ በመጻፍ አስፍሩ። በመቀጠል የፍርሃታችሁን ምንጭ ወይም ስሩን መረዳት ወሳኝ እርምጃ ነው። በብዛት ፍርሃት ውጤቱ ከውጭ እንጂ ምንጩ ግን ከውስጥ ነው። የሰው ልጅ ተወልዶ ለአቅመ አዳም እስኪደርስ ድረስ በተለያየ አይነት አመለካከት ባላቸው ማህበረሰብ ውስጥ ያድጋል። በዚህም የህይወት ጎዳና ከሚካፈላቸው አላስፈላጊ አመለካከቶች አንዱ ፍርሃት የሚባል ዋነኛው። ሰው ፈልጎ ስለ ነገ አይፈራም። ሰው ፈልጎ አይጨነቅም። ሰው ስለ ነገ ፈልጎ ተስፋ አይቆርጥም። ስለዚህ ከሱ ቁጥጥር ውጭ የሆነ የማይፈልገው ተስፋ የሚያስቆርጠው አካል አለ ማለት ነው። እሱን ምንጩን መረዳት ወሳኝ እርምጃ ነው። ሶስተኛውና ዋነኛው ፍርሃታችንን መጋፈጥ ነው። አንድ ሕፃን ልጅ ተወልዶ በመጀመሪያ ቀን መራመድ እንደማይችል የኛም የህይወት ፍርሃት እንደዛው ባንዴ ሊያስጨንቀን አልቻለም። ከኛ ጋር አብሮ የኖረባቸው ረጅም ወቅቶችና ጊዜያቶች አሉ። ጊዜ ፈጅቶ የገባ ነገር ደግሞ ጊዜ ፈጅቶ እንደሚወጣ ፍርሃትም ከህይወታችን ለማስወጣት በአንድ ቀን ልናስወጣው አንችልም። ፍርሃትን ለማሸነፍ የመጀመሪያ እርምጃ አመለካከት መለወጥ። በተለምዶ የሰው ልጅ ከአንገቱ በላይ ነው ይባላል። ለምን ይመስላችሁ? ሰው እጅ ባይኖረው መኖር ይችላል። ሰው እግሩን ቢያጣ መኖር ይችላል። ነገር ግን አመለካከቱን ካጣ አንድ ቀን ሳይቆይ ራሱን ሊያጠፋ ይችላል። አመለካከት ቆሞ የመቅረት ወይም የመቀጠል ቁልፍ ነው። ስለዚህ አመለካከትን መቀየር ወሳኝና ዋነኛ እርምጃ ነው። መጽሐፎችን ማንበብ፣ አዲስ ነገር መሞከር፣ ትምህርታዊ ቪዲዮ መከታተል ለለውጣችን ወሳኝ እርምጃ አስፈላጊ ነገሮች ናቸው። በመቀጠል ደግሞ ወሳኝ ጉዳይ አካባቢህን መለወጥ። አካባቢ መለወጥ ወሳኝ የህይወት እርምጃ ነው። ስለ ሀገር ተስፋ ስለቆረጡ፣ ለህይወታቸው ተስፋ ስለቆረጡ ሰዎች ጋር መዋል ውጤቱን ተመሳሳይ ተስፋ መቁረጥ እንዲፈጥር ወሳኝ ምክንያት ነው። ስለዚህ አዲስ አካባቢ ፍጠር፣ አዲስ ሰዎችን ተዋወቅ። የዛኔ ለውጡን ራስህ ታየው።